እንዳይደብርሽ እንዳይከፋሽ ምናምን እሺ እንድትይ ነው ፈልገው።
አስደስተኸኛል። ስለዚህ ችግር የለውም።
ሀይሚዬ የምችለው ከሆነ ችግር የለውም ብትይ ጥሩ ነበር። አስደስተኛል ችግር የለውም ብለሽ ጥያቄዋ question mark።
ብንኖርም ችግር የለውም፣ አብረን እንድንኖር ይፈልጋሉ። ጭቅጭቅ ወሬ ምናምን።
Family የመልስ ምት ማለት ነው። ጉደኛ እየሆኑ ነው። ይቺ ነገር ይቺ ጥያቄ ቲክቶክ ላይ ቀርባ ነው።
ምንድን ነው የምትይው? ምን ችግር አለው አብረን አንድ ላይ ብንኖር?
ወይ ብሩኬ፣ በእግዚአብሔር እኔ አንተን ዛሬ
ቅመሟ ሌላ ጊዜስ እኔ አንተን ዛሬ ማስቀየም ማስከፋት አልፈልግም፣ ማስደበር አልፈልግም አልሽ። በሌላ ቀንስ እንዴ? ተይ እንጂ ቅመሟ ተይ።
ቤቴ ቤትህ ነው። በማንኛውም ሰዓት መምጣት ትችላለህ።
የሀይሚ ምላሽ ምን ይሆናል? አብራችሁ ብትኖሩም ጥሩ ነበረ፣ ሁለት ቤት ቤት ኪራይ ከምትከፍሉ ሲባል ሲንሸራሸር አይችልም።
ይቅርታ ካስደበርኩ ግን።
ማ በጣም ግራ በተጋባ መንፈስ ውስጥ ሆና አብራ መኖር እንደማትችል ወስናለች። አብሬ አልኖርም ብላለች።
በማንኛውም ሰዓት መታችሁ ምግብ እሰራላችኋለሁ ምግብ።
ከፈለክ ዝነብ እንደፈለክ እኔ ምግብ ቸገረኝ ልኑር እኮ ነው።
ሀይሚዬ ምግብ ያስቸገሩሽ ነው የምትመስይው። ምግብ እሰራላችኋለሁ ትላለች ሀይሚ ለሁሉም ለጓደኞቿ በሙሉ ማለት ነው። ወይኔ።
ብዬሻለሁ እንደ አንቺ አድርቅነሽ።
ልብሴ ሊበላሽ ነው።
ይበላሽ።
ነገር ሲወራ ሀይሚ የምታስቀይሻት ነገር ልብሴ ልበላሽ ነው፣ ዝናብ መጣ የምትል
ደቂቃ ጠብቀኝ ጌታዬ በእናትህ እና ቤተሰቦች በቃ ነው።
አንዳንዴ አታስቀኝ ቡቡዬ። ዛሬማ ከፈጣሪ ጋር ራሱ የቅርብ ጓደኛ እየሆነ እያወራ ነው። ዝናቡን ጣለው ቀንሰው እያለ ነው።
ሰው አለ ከኔ ጋር።
ትዘፈዝ የምን ሰው ነው የምትይው ደግሞ? እኔ የማላውቀው ሰው ምን ዘዛት
ይሄ ቀይ ገላ ማለት ነው። አንዴ ጎሸም ያረክበት በኋላ ጥቁር ብሎ ነው የምታየው። ማን ነው ግን ሰው?
እኛ ቀጥራለሁ ምግብ ምናምን የምታበስልልኝን።
አሁን ያለበት ቤት ምን ነው?
ቤትማ ይችን የምታክል ቤት ይዞ ቁጭ አለው ሲሉት ባለፈው ቲክቶክ ላይ ሲሉት ሰምቼ ነበር። እሷን ለማስረዳት ነው።
አልኩኝ ሴትዮ በቃ እኔ ደው ትቼዋለሁ። ሀሳብሽን ብቀይር
እኔ አላኖርህም፣ እንደፈለክ መሆን ትችላለህ ብላ ሀይሚ ምላሽ
እኔም ተውኩት እና እኔም ሰራተኛ ቀጥርና በጣም የሚንከባከበኝን አውርቼ ምናምን ያው ሰራተኛ
ማታውቃት ሰራተኛ ማናት? ብሩኬ ልትንከባከብ የተዘጋጀች ሰራተኛ እንግዲህ ማን እንደሆነች አብረን ምናያት ነው የሚሆነው። ሀይሚዬ እኔ አልንከባከብህም፣ ቤትህ ቤቴ ቤትህ ነው፣ መምጣት መሄድ ትችላለህ እንጂ መኖር አትችልም። እኔ ጋር የሚኖር ሰው አለ ብላ ምላሿን ሰጥታለች። ብሩኬ ደግሞ እኔ ማላውቀው ሰው ማን ነው ብሏል። እንግዲህ አይታወቅም። የአክስት ልጅ አጎት ልጅ ሊኖር ይችላል። እንግዲህ ሀይሚዬ እኔም ያን የሚያክል ቤት ብቻዋን ይዛ እንዴት ትኖራለች? ያን የሚያክል ቤት ይዛ የምትኖር ከሆነ የቡቡ አንድ class ከሆነች ከቡቡ ጋር ሪሙቭ ቢያደርግ ብዬ አስቤ ነበር። በሀሳቤ ነው ግን ያልኩት፣ ቪዲዮ አልሰራሁም። ግን ቪዲዮ ላይ እንዴት ነው ብሩኬ live ላይ የገባ እንደዚህ እንደዚህ የሆነ ይችን የምታክል class የያዘው ለምን ሳሎን የለውም ብሎ ባለፈው ሲያሙስ ሰምቼ ነበር ቲክቶክ ላይ ማለት ነው። አሁን እሷን ይዞ ዛሬ ምላሽ ነው የሰጠው። ከዚህ ሁሉ ከሀይሚ ጋር አብሮ ቢኖር ላሉት ምላሽ ነው የሰጠው ዛሬ ብሩኬ ማለት ነው፣ በሀይሚ prank አስመስሎ። ለማንኛውም ፈትፈት ፈትፈት እያደረግን እስከ መጨረሻ ድረስ የዛሬው ቪዲዮ እኛ የተረዳነው መንገድ ወደ እናንተ ይዘን እንመጣለን። የኔ ውድ ቤተሰቦች እንዴት አመሻችሁ? እንዴት ናችሁ? አለሁ እኔ ደህና ነኝ፣ ፈጣሪ ይመስገን። ለዚህ ቻናል አዲስ ከሆናችሁ like፣ subscribe፣ share ማድረጋችሁን አትዘንጉ ማለት ነው። ዛሬ እንግዲህ ብሩኬና ሀይሚ ተከስተዋል። ሲከሰቱም እንግዲህ ይገዛ ይገዛ የተባለው ልብስ በማስታወስ በመግዛት ትላንትና እንግዲህ ዙረት ላይ ነበረ። እንዴት ካኑ ጋር ዙረት ሄደ? ያንን ፍቅረኛ መጀመሪያ ቀድሞ ሊያያት ነው ከዛ ምናምን እያላችሁ እያወራችሁ ነበር። እኔም እያወራሁ ነበር። በነገራችን ላይ እንዴት ካኑ ጋር ወጣ፣ እንዴት ሀይሚ የለችም እያልኩ ነበር። በሆዴ ነው ግን ያልኩት፣ እኔ ሚዲያ ላይ አላማሁትም ወንድሜን ማለት ነው። So ትናንትና ዙረት ነበረ፣ ይሄ ልብስ ለመግዛት እየዞረ ነበር ማለት ነው። እኔ የምለው ግን ጥያቄ አለኝ። ጥቁር ልብስ ሁል ጊዜ የሚገዙት እነ ብሩኬ ለምንድን ነው? አንደኛ ቪዲዮ ይቀበላል እነሱ ቀይ ስለሆኑ፣ ግን ለምንድን ነው ጥቁር ልብስ ሁሌ የምታዘወትሩት? ጥያቄ ነው። ቤተሰቦችም ካወቃችሁ comment ስር አስቀምጡልኝ። ግን ምርጫቸው ምርጫዬ ነው። ያምራል፣ ልብሱ በጣም ነው የሚያምረው። ግን ሁልጊዜም ጥቁር ልብስ መግዛት ይወዳሉ። ለምንድን ነው? Comment ስር ይቅርታ ግን ምን አገባሽ እንዳትሉኝ ጥያቄ ስለሆነብኝ ነው። እና ዛሬ እንግዲህ ብሩኬ prank ያደረገበት part አብራችሁ ለምን አትኖሩም? እንዲሁም ደግሞ ከብሩክ ጋር ሀይሚ ጋር፣ ከሀይሚ ጋር ወደ ብሩክ ጋር በሚሉ ሰዓት የሀይሚማ ቤት ትልቅ ቤት ነው፣ ብሩክ ዝም ብሎ ነው ትንሽዬ ቤት የተከራየው፣ ያችን የምታክል ቤት የተከራየው ሀይሚ ጋር ነው የሚኖረው የሚሉ ልጆች ባለፈው ላይ በላይ ቁጭ ብሎ ሲያወሩ ነበር እና ለነሱ ምላሽ ነው የሰጠው ብሩኬ። እንደምታዩት እንግዲህ ከቅርብ ጊዜ በኋላ የእህቶቹን ምላሽ እያዳመጠ ነው እንደሰማችሁት። ከትናንት ወዲያም በሀይሚ prank በተደረገው በተማራችሁ።
በተማሩበት የደበቀችውን part እኔም ከቤተሰቦች ተራርቄ ስደት ሀገር ለ6 ዓመት ነው ለ16 ዓመት ያለው ረሳሁት። ብቻ እንደዛ ተራርቄ የኖርኩበት part ነው። ችግርን መደበቅ ከብዙ ነገር ያስርቃልና መደበቅን አልመርጥም ብላ አንድ እህቴ ስትል ሰምቻለሁ ብሎ ቡቡ ዛሬ ሲናገር ነበር። በሁለቱም መንገድ ነው የእሱ prank ያደረገበትን part ሀይሚን ባለመናገሯም ተረድቷታል። ደግሞ መናገር እንዳለባት ነው more እሱ እየገፋፋት የነበረው፣ ደግሞ መሆንም ያለበት ትክክል ነው። ነገር ግን ሀይሚ እዛ ቦታ ላይ እንዳይጣሉ ነው ያልተናገረችው። ግን ብትነግረኝም ብጣላም ባልጣላም ምንም ችግር የለው፣ ሌላ ጊዜም ቆይቶ ብትነግረኝ መጣላት አይቀርም ነው ያለው። ያው ራሷን ማዳን እንዳለባት ነው። መስዋዕትነት ለእኔ እያደረገች ስለሆነ እኔም ለእሷ ነው መስዋዕትነት የማደርገው ነው ያለው። እንግዲህ ተረድቷታል። በሁለቱም መንገድ በሁለቱም ወይ ተረድቷታል። ደስ ይላል። እንደዚህ መረዳዳት ሲኖር በፍቅር መሀል ደስ ይላል። በጣም ደስ ደስ ነው የሚለው እና ብቻ በጣም ደስ የሚል ቆይታ ነበራቸው እያብራሩልን የነበሩት ሰሞኑ ማለት ነው። Oh my God፣ በምን እንደሆነ ምን እንደመከራቸው አናቅም። የሰሞኑ ቪዲዮ የተለየ ቪዲዮ ነው። በቃ በየጓደኞቻቸው ቤት በማንም ቤት የሚለቀቀው ዛሬ ራሱ ስምረት ቤኪ የሌለ የተመታ prank ይዛ ነበር የመጣች። ይችን prank ፍፄ ሀይሚ ላይ ሰርታት ነበረ ቤኪን ዛሬ ስምረት prank ያደረገችው ማለት ነው። ያው በሰው ሀሳብ መጥቼ ሌላ እንዳልፈተፍት ክድን ላርጋትና አላስቀምጣትና ማለት ነው። ዛሬ እንግዲህ መልሳቸው ተሰጥቷቸዋል ብዬ አስባለሁ። ቡቡና ሀይሚን አንድ ላይ ኑሩ፣ ውለዱ፣ እያንቀበደዳችሁ ሰርግ ሳትበሉ እያንቀበደዳችሁ ሀይሚን የምንለጥፉ ሰዎች ይኸው መልሳችሁ ተሰጥቷቸዋል። ሌላው ሲቀጥል ደግሞ የኔ ነሽ የኔ እያላችሁ ዘፈን የምትዘፍኑ፣ ሀይሚ ቲክቶክ ላይ የለቀቀችውን ቪዲዮ ሙዚቃ እያቀናበራችሁ የምትዘፍኑ ሰዎችም ቡራ አየት አየት አድርጓቸዋልና ጠንቀቅ ጠንቀቅ ብትሉ በጣም የተሻለ ነው ብዬ አስባለሁ። ምክንያቱም ራሷ ክሊፑን የሰራችሁ እያስመሰሉ ከዚህ ሁሉ ለምን ተነጋግራችሁ እነሱንም እያሰራችሁ እናንተም ብትሰሩ በጣም የተሻለ ነው ብዬ አስባለሁ። ክሊፕ ላይ የሚሰራውን ሾፍ ሾፍ አድርጓቸዋል ብሩኬ ማለት ነው። እነማን እነማን እንደሆናችሁ test ተደርጋቸዋል። ችግር እንዳይደርስባቸው በኋላ ማለት ነው። እና ብቻ በአጠቃላይ የዛሬው ቪዲዮ ለ audience፣ ለአንዳንድ audience ኦች መልስ ነው የተሰጠው። ይህም የኔም ጥያቄ ነበረ። ምክንያቱም እንደዚህ አንድ ላይ ይኑሩ ሲሏቸው ሲያስረግዟቸው ምናምን ከዚህ በፊት፣ አሁን ላይ በቃ እነሱ መሆን የለባቸውም አንድ ላይ፣ ምክንያቱም መስራት ያለባቸው ሰዎች ናቸው። እንደዚህም የእርግዝና ቦታ የሚደርሱም ሰዎች አይደሉም። ግን ምኞት አይከለከልም። የእናንተ ምኞታችሁን ደግፌ ይላችኋለሁ ብዬ ነበረ። ያው ዛሬ ቦቦ ምላሹን ሰጥቷል። ሀይሚም አሁን ላይ ከሱ ጋር አብራ የመኖር ዝግጁ እንዳልሆነች፣ አብራ ለመኖር ዝግጁ እንዳልሆነች፣ ጊዜ እንዳልሆነ ነው። ምንም ቢከፋውም፣ ምንም ነገር ቢከፋውም እንኳን አብሬህ ልኑር አላለችም፣ በ shame ብላ ማለት ነው። ግን ሌላውን በ shame ሌሎቹን ነገር እንትን መስዋዕትነት ለመክፈል ስትሞክር ይሄ ብሩኬ ደስታ ነው አብሬ መኖር የሚለው ነገር እንዴት ማለት ሳትፈልግ እንኳን እሺ ለምን አላለችም? ግን ብዙ ጊዜ ሀይሚ ሸመኛ ነች እንላለን። ግን ሳትፈልግ እንኳን ብሩኬ የሚጠይቃትን ጥያቄ ለምን እሺ አትልም ታዲያ? ሌላ ሰው ሲጠይቃት ግን ሸመኛ ሆና ነው ምናምን እንላለን። ግን ዛሬ አሁን ብሩኬ ሲጠይቃት እሺ አትፈልግም፣ ውስጡ አይፈልግም። ግን ለምን ለሱ ብላ ለምን እሺ አላለችም? Guys፣ የኔ ጥያቄ ነው። እና መካከላቸው አንድ ነገር ያለች ይመስለኛል። የሆነ remote ነገር አለች አይደለ? ማግኘት ሳብ ሳብ የምትል እንደዛ ነገር ያለች ነው የሚመስለኝ። እኔ ግን ምክንያቱም ለሌላ ሰው ጋር negative ስትሆን ይሄን ነገር ካልፈለገችው ብሩኬ ጋር እንዴት negative አይነት መልስ አትሰጥም ብዬ አስባለሁ። Anyways ያው እኔ የታየኝን ነገር መናገር ደስ ስለሚለኝ ነው እንጂ አሁን እኔ ለሌሎች ሰዎች እንደዛ የሆንኩኝ የማፈቅረው ሰው ሲጠይቀኝ ባልፈልግ እንኳን እፈልጋለሁ ልና ከዛ በኋላ ቀስ ብዬ ወይ ላስረዳ እችላለሁ ወይ ምናምን። ግን ሀይሜ ዛሬ በቃ ድርቅ ብላ በገገማው በቃ አልፈልግም ነው ያለችው። በቃ አልፈልግም፣ አሁን ጊዜው አይደለም፣ በቃ ጊዜው ሲደርስ ነው። ደግሞ ድርቅ ያልኩትን ድርቅ አልሽ ብለሽ በኋላ ሌላ ጣጣ እንዳትፈጥሩ ቃሉን ነው ያልኳችሁ። በቃ ያለችውን ነገር ነው ያልኩት። በቃ ምንም አይነት ነገር ከፍም ዝቅም አላለችም። በቃ ዝም ብላ በቃ አልፈልግም አልፈልግም፣ አሁን ጊዜው አይደለም፣ እንዲደብርህ አልፈልግም ነው ያለችው ማለት ነው። ምንም ማስተባበያም ማስተዛዘኛም አልሰጠችም ማለት ነው። እና እዚች ጋር ምን ያስኩ መሰላችሁ? ፍሬን ያስኩኝ። ፍሬኑ ምንድን ነው? ትንሽ የሆነ ማግኘት ነገር ከብሩኬ ጋር ያለ ይመስለኛል ብዬ አሰብኩኝ። ገባችሁ? ምክንያቱም ሌላ ሰው ጋር ሸመኛ ናት ሀይሚ በእንደዚህ አይነት ነገር። ታዲያ ብሩኬ ጋር ለምን shame አይኖራትም?
አልኩኝ። የራሴን ነው፣ ሀሳቤን ነው ቤተሰብ፣ በኋላ እሬ እንዳትሉ ሰው እኔም እንዲገባኝ ነው ቤተሰብ የምጠይቀው። ያልገባኝ ነገር እዚህ ጋር ይሄ ለምን ለበብሩኬ ለምን አሁን ባለፈውም መኪና ውስጥ ሆኖ prank ሲያደርጋት እንዲሁ በቃ በ shame ነቅታለች የሆኑ የሆኑ ነገሮች እና ብሩኬ ጋር ሲሆን negative ነገር አይፈጠርም፣ ሌላ ጋር ሲሆን ግን negative ነገር ይፈጠራል። እንዴት የሚለው ጥያቄ አድሮብኝ ነው። ሲቀጥል ደግሞ አብሮ የሚኖረው ሰው ማን ነው? ብሩኬ ጋር ቢሆን አትፋቱም ነበር። ብሩኬ ጋር አሁን የሆነች ሴት አለች ብትሉ፣ የሆነ ሰው አለ፣ እኔ ጋር ሰው አለ የሚኖር ሰው ቢባል ማነቻች ሴት ማናት? ቲክቶክ ሁሉ ነው አገር የሚያናውጠው። ሀይሚ ጋስ ማን ያለው እስኪ ስትሉ ያችሁ ዛሬ ሰማለሁ። ግን ያው እሷ ቤተሰብም ሊሆን ይችላል። ትልቅ ቤት ነው የተከራየችው። በእርግጥ ያን የሚያክል ቤት ብቻዋን አትኖርበትም መቼም። ብሩኬያቸው ትንሽ ቤት ነው የተከራየው ለራሱ ብቻ ይተኛል፣ ይወጣል፣ አለቀ። እና የሀይሚ ደግሞ እንደምታየው ትልቅ ነው። እንግዲህ አንድ family ወይ ሊኖር ይችላል፣ I don't know፣ አላውቅም። የምናየው የምናውቀው ነው የሚሆነው ወደፊት ማለት ነው። የኔ ውድ ቤተሰቦች ለዛሬ ይዤላችሁ የመጣሁት ፍትፈታ ይሄን ይመስላል። አመሰግናለሁ። Bye bye።